በትግራይ ክልል ደቡባዊ ዞን የአመራር ለውጥ እየተደረገ መሆኑን የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ አስታወቁ። ፕሬዝዳንቱ ዛሬ ማክሰኞ ሐምሌ 15 2017 በጽሕፈት ቤታቸው በሰጡት መግለጫ በክልሉ የተፈጠረው የአስተዳደር ለውጥ ሰላማዊ ቢሆንም ይህንን ተግባራዊ ለማድረግ የጸጥታ ኃይል ተልኳል ብለዋል። የዞኑ አመራር ለውጡ የሚያስተባብሩት አቶ አስመላሽ ረዳ መሆናቸውን የገለጹት ጄኔራል ታደሰ የዞኑ ጸጥታ ኃላፊ አቶ ንጉቲ አበጀ እንዲሁም አቶ ካላዩ ግደይ እና ወሮ ዓለም ኃላፊነት እንደተሰጣቸው በመግለጫው ላይ ጨምረው ተናግረዋል። ነገር ግን ከእነዚህ ኃላፊዎች መካከል አንዳንዶቹ ጉዳዩን እንደማያውቁ እና ምንም አይነት ተሳትፎ እንደሌላቸው በማህበራዊ ሚዲያ ገጾቻቸው ላይ ጽፈዋል። የደቡብ ዞን አመራሮች ይልቁንም ነባሩን አመራር እንደሚደግፉ እና ለውጡን እንደሚቃወሙ ተናግረዋል። አቶ ጌታቸው ረዳ በትናንትናው ዕለት በይፋዊ የፌስቡክ ገጻቸው ላይ የህወሓት አመራር እና ኤርትራ በጋራ እየሰሩ መሆኑን በመዘርዘር አስተዳደሩ በደቡብ እና በደቡብ ምስራቅ ዞኖች ከወታደራዊ ዘመቻ በማድረግ ስልጣን በኃይል ለመያዝ ሙከራ አድርጓል ሲሉ ከሰዋል። አቶ ጌታቸው ረዳ በዚህ የዝናብ ወቅት ጥረቶች ሁሉ ወደ ሰላም መሆን እያለባቸው በህዝባችን ላይ ጦርነት መርተዋል ሲሉ የጊዜያዊ አስተዳደሩን ወንጅለዋል። የደቡብ ትግራይ ዞን አስተዳዳሪ አቶ ሀፍቱ ኪሮስ ቀደም ሲል ለቢቢሲ ትግርኛ እንደተናገሩት በሌሎች የትግራይ አካባቢዎች እንደተደረገው ማህተምን በጉልበት የመንጠቅ እርምጃን አንቀበልም ብለው ነበር። አሁን በትግራይ ጊዜያዊ አስተዳደር እየተወሰደ ያለው ይህ እርምጃ አካባቢውን ወደ ግጭት ውስጥ እንዳያስገባው ስጋት ፈጥሯል። መጋቢት 2 ቀን 2017 አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ፕሬዝዳንት በነበሩት ወቅት ከፍተኛ የትግራይ ኃይል አዛዦች በተለያዩ የክልሉ አካባቢዎች በኃይል የአመራር ለውጥ ማድረጋቸው ይታወሳል። ከዚያ በኋላም የፌዴራል መንግስቱ 2 ዓመት ያገለገሉትን አቶ ጌታቸው ረዳን በማንሳት ሌተናል ጄኔራል ታደሰ ወረደን የጊዜያዊ አስተዳደሩ ፕሬዝዳንት አድርጎ ሾሟል። ላለፉት 3 ወራት ትግራይን በማስተዳደር ላይ ያሉት አቶ ታደሰ ወረደ ዛሬ ጠዋት በሰጡት መግለጫ ከመንግስት ማድረግ ያለበትን እየሰራን ነው፣ ነገር ግን ይህ እርምጃ አካባቢውን ለማወቅ ያለመ እንዳልሆነ መታወቅ አለበት ብለዋል። ቀደም ሲል የህወሓት ሊቀመንበር ዶር ደብረጽዮን ገብረ ሚካኤል ወደ ደቡብ ትግራይ ለመግባት መወሰናቸውን ተናግረው ነበር። በደቡብ ዞን ችግር ያለበት አስተዳደር አለ። አስተዳደሩ ከቡድኑ ከነጌታቸው ጎን ሆኖ እስካሁን ያልተስተካከለ እና ለውጥ ያልተደረገበት አካባቢ ነው ብለው ነበር። ባለፈው ሚያዝያ ወር በደቡብ ትግራይ ዞን ማይጨው እና አላማጣ ከተሞችን ጨምሮ በተለያዩ አካባቢዎች የአስተዳደር ለውጡን በመቃወም በተደረጉ ሰላማዊ ሰልፎች ላይ በሺዎች የሚቆጠሩ ሰዎች ተገኝተዋል። ተቃውሟቸውን ያሰሙት እነዚህ ሰልፈኞች በደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ በመቃወም በጠመንጃ ስልጣን ለመያዝ ያለው ፍላጎት ለተቃውሞ ምክንያት መሆኑን ተናግረው ነበር። በህወሓት አመራር መካከል የተፈጠረውን መቃቃር ተከትሎ ክፍሉ ወደ ትግራይ ኃይሎች ከተሸጋገረ በኋላ ከፍተኛ አዛዦች በደብረጽዮን ገብረ ሚካኤል ከሚመራው የህወሓት ክንፍ ጎን መሰለፋቸው ይታወሳል። በተጨማሪም ከትግራይ ኃይሎች ራሳቸውን የነጠሉ አዛዦች እና ታጣቂዎች በእነዚህ አካባቢዎች እንቅስቃሴ እያደረጉ ሲሆን ከሳምንታት በፊት ግጭት ተፈጥሮ እንደነበር ተዘግቧል። ኢትዮጵያ ለመጀመሪያ ጊዜ በአፍሪካ እና በማደግ ላይ ባለ አገር የተሰናዳውን ሁለተኛውን የዓለም የምግብ ስርዓት ጉባኤ ከትናንት እሁድ ሐምሌ 20 2017 ጀምሮ እያስተናገደች ነው። ኢትዮጵያ እና ጣሊያን በጋራ ያዘጋጁት ጉባኤ ከ4 ዓመታት በፊት በመንግስታቱ ድርጅት ዋና ጸሐፊ ቢሮ በኩል የተዘጋጀ ነው። ድሃ ይሁን ሀብታም፣ ልጅ ይሁን አዋቂ፣ በዚህ ዓለም ሁሉም ሰው ምግብ ማግኘት አለበት። ደህንነቱ የተጠበቀ እና የተመጣጠነ ምግብ ሕይወት ብቻ ሳይሆን ጤና እና ተስፋም ነው የሚል መልእክት በመግለጫው መግቢያ ላይ ሰፍሯል። በ2021 የተባበሩት መንግስታት ድርጅት ተመድ የምግብ ስርዓት ጉባኤ በዋና ጸሐፊው አስተባባሪነት ሲሰናዳ ዘላቂ የልማት ግቦችን ለማሳካት የምግብ ስርዓትን ድጋሚ ማጤን ወሳኝ ተደርጎ ታይተዋል። የፖለቲካ ቁርጠኝነትን እና ተጠያቂነትን ለማሳደግ የተመድ ዋና ጸሐፊ ጉባኤው በየ2 ዓመቱ እንዲደረግ ውሳኔ አሳልፏል። ይሁን እንጂ ከዚህ ጊዜ በኋላ የዓለም አውድ የተቀየረ ሲሆን በዩክሬን፣ በሱዳን እና በመካከለኛው ምስራቅ የቀጠለው ግጭት የምግብ ዋስትናን ታይቶ በማይታወቅ መንገድ ቀይሮታል። ሁለተኛውን ጉባኤ ኤንፍስ 4 ኢትዮጵያ ከጣሊያን ጋር ለማዘጋጀት እንዴት እንደተመረጠች በዝርዝር ባይነገርም ከኢቢሲ ጋር ቆይታ ያደረጉት የተመድ የምግብ ስርዓት አስተባባሪ ምክትል ኃላፊ ሊና ሳቪሊ ኢትዮጵያ ጉባኤውን ለማዘጋጀት በወሰደችው ኃላፊነት ክብር ይሰማናል ሲሉ በአገሪቱ ጠያቂነት እንደሆነ ጠቁመዋል። ከተመድ ጋር የተያያዙ ከፍተኛ ጉባኤዎችን የሚያዘጋጁ አገራት ፍላጎታቸውን በማንጸባረቅ እና ዝርዝር እቅድ በማቅረብ የሚመረጡ ሲሆን ተመድ አገራቱ መስፈርቶችን ማሟላታቸውን አረጋግጦ ፈቃድ ይሰጣል። ኢትዮጵያ ለዚህ ጉባኤ መሪ እቅድ በማውጣት ሰፊ ዝግጅት ማድረጓን የውጭ ጉዳይ ሚኒስቴር ያሳወቀ ሲሆን አስፈላጊውን የጸጥታ እና የሎጂስቲክ ዝግጅት ማድረጓን ገልጿል። ከ4000 በላይ ጉባኤተኞች ይሳተፉበታል ተብሎ እንደሚጠበቅ የተነገረለት ጉባኤው ከ4700 በላይ ተሳታፊዎች በበይነ መረብ ኦንላይን መመዝገባቸው ተነግሯል።
እስከ ሐምሌ 22 2017 ዓ.ም ለ3 ቀናት የሚቆየው ጉባኤው በተመድ የአፍሪካ ኢኮኖሚክ ኮሚሽን ECA እየተካሄደ ሲሆን ዘላቂ፣ አካታች እና ቋሚ የምግብ ስርዓትን ለሰዎች እና ለምድር እንዲጠቅም ማፋጠን አጠቃላይ ግብ የሰነቀ ነው። የዓለም ጤና ድርጅት በጋዛ እርዳታ ከአየር እየተጣለ ባለበት በአሁኑ ወቅት በሰርጡ ያለው የምግብ እጥረት ከአስፈሪ ደረጃ ላይ ደርሷል ሲል አስጠነቀቀ። እስራኤል በጋዛ የምታካሂደው ጦርነት ላይ ከስልታዊ ፋታ ማድረጓን እሁድ ዕለት ከገለጸች በኋላ ዮርዳኖስ ከተባበሩት አረብ ኤሚሬቶች ጋር በመተባበር 25 ቶን እርዳታ ከአየር ላይ መጣሏን አስታውቃለች። እስራኤል በቀን ለ10 ሰዓታት በጋዛ አንዳንድ ወታደራዊ እንቅስቃሴዎችን እንደምታቆም እና ለተባበሩት መንግስታት ተሽከርካሪዎች የእርዳታ ኮሪደሮችን እንደምትፈቅድ ተናግራለች። ሐማስ የራሱን ምስል እያጸዳ ነው ስትል ከሳ እስራኤል ሆን ብላ ታስርባለች የሚለውን ሐሰተኛ ውንጀላ አንቀበለውም ብላለች። የተባበሩት መንግስታት የእርዳታ ኃላፊ ቶም ፍሌቸር እሁድ ዕለት እንደገለጹት በእስራኤል ተጥለው የነበሩ አንዳንድ የእንቅስቃሴ ገደቦች አሁን የቀለሉ ይመስላሉ። ፍሌቸር የመጀመሪያዎቹ ከ100 በላይ የጭነት ተሽከርካሪዎች የእርዳታ ቁሳቁስ ጭነው ወደ ጋዛ ለመግባት መተላለፊያ ድንበሮቹ ላይ መሰብሰባቸውን እንደተናገሩ ሮይተርስ የዜና ወኪል ዘግቧል። ይህ ለውጥ ነው ግን ረሃብንና አስከፊ የጤና ቀውስን ለመከላከል ከፍተኛ መጠን ያለው እርዳታ ያስፈልጋል ብለዋል። እሁድ ዕለት የእስራኤል መከላከያ ኃይል ዱቄት፣ ስኳር እና የታሸጉ ምግቦችን የያዙ ሰባት ጥቅሎችን ከአየር ላይ ለጋዛ ነዋሪዎች መጣሉን አስታውቋል። ይህ በእንዲህ እንዳለ የእስራኤል ወታደሮች በማዕከላዊ ጋዛ የእርዳታ ተሽከርካሪዎች በሚያልፉበት መንገድ አቅራቢያ የተሰባሰቡ ሰዎች ላይ ተኩስ በመክፈት 9 ሰዎች ገድለው 54 ነዋሪዎችን ማቁሰላቸውን የሕክምና ባለሙያዎች አስታውቀዋል። ቅዳሜ ዕለት ስልታዊ ፋታው ከጀመረ ከአንድ ሰዓት በኋላ በተፈጸመ የአየር ድብደባ የመኖሪያ አካባቢዎች ተመትተዋል። ዓይን እማኞች የተባበሩት መንግስታት የእርዳታ ተሽከርካሪዎችን በመጠባበቅ ላይ የነበሩ በርካታ ሰላማዊ ዜጎች በተሰበሰቡበት ማዕከላዊ ጋዛ ሳላህ አልዲን ጎዳና በኔትዛሪም ኮሪደር 9 ሰዎች በጥይት ተመተው መሞታቸውን ለቢቢሲ ተናግረዋል። የእስራኤል መከላከያ ኃይል ወታደሮቹ ወደ እነርሱ በቀረበ የተጠርጣሪዎች ስብስብ ከላይ የማስጠንቀቂያ ተኩስ ተኩሰዋል ብሏል። በሰው ሕይወት ላይ ስለደረሰ ጉዳት ምንም አይነት መረጃ እንደሌለው ተናግሯል። ይህ በእንዲህ እንዳለ ቢቢሲ ቬሪፋይ በምዕራብ ጋዛ ከተማ አልሪማል ዲስትሪክት ሚድሃት አልዋይዲ ጎዳና ላይ የአየር ድብደባ መፈጸሙን መለየት ችሏል። እስራኤል ከአንድ ሰዓት በፊት አካባቢውን ወታደራዊ እንቅስቃሴዎች የሚቆሙበት በሚል ለይታው ነበር። ቢቢሲ ይህንን ማረጋገጥ የቻለው እሁድ ዕለት የዓይን እማኞች ሰጡትን ምስክርነት በማድረግ እንዲሁም ሁለት ቪዲዮዎችን የተቀረጹበትን ስፍራ በማመልከት ነው። የእስራኤል መከላከያ ሰራዊት የአቅጣጫ መለያ ኮኦርዲኔቶቹን ከተመለከተ በኋላ የአየር ድብደባ ስለመፈጸሙ መረጃው የለኝም ብሏል። የተባበሩት መንግስታት የዓለም ምግብ ፕሮግራም ከ2 ሚሊዮን የጋዛ ሕዝብ አንድ ሶስተኛው ለብዙ ቀናት ምግብ የማይመገብ መሆኑን እና ከአራቱ አንዱ ረሃብን የሚመስሉ ሁኔታዎችን እየተጋፈጠ ነው ብሏል። ባለፉት ቀናት ከ100 በላይ ሰዎች በተመጣጠነ ምግብ እጥረት ምክንያት መሞታቸውን በሐማስ የሚመራው የጤና ሚኒስቴር አስታውቋል። በእስራኤል እና በአሜሪካ በሚደገፈው የጋዛ ሰብአዊ ፋውንዴሽን GHF ከሚተዳደሩ የእርዳታ ምግብ ማከፋፈያዎች ምግብ ለመቀበል ሲሞክሩ በመቶዎች የሚቆጠሩ በተከፈተባቸው ተኩስ መሞታቸውን ሚኒስቴሩ ገልጿል። እስራኤል ሰላማዊ ሰዎችን ኢላማ አድርጋለች መባሉን አስተባብላለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተጨማሪ እርዳታ ወደ ጋዛ እንደሚልኩ ተናግረው ይህ ግን ከዓለም አቀፍ ችግር ነው፣ የአሜሪካ ችግር አይደለም ብለዋል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስተር ዴቪድ ላሚ ከአየር የሚጣሉ እርዳታዎች አስከፊውን ስቃይ ለመቅረፍ ቢረዱም የተሽከርካሪ መንገዶች ወደ ጋዛ እርዳታ ለማቅረብ ብቸኛው አዋጭ እና ዘላቂነት ያለው አማራጭ ሆነው ያገለግላሉ ብለዋል።